እንግዲህ ተመልካቾቻችን፣ እንደሚታወቀው የሰሞኑ ፀሐይ በጣም ነው የሚያቃጥለው፣ በጣም ነው የሚያደክመው። እኔም እዚህ አዲሱ ገበያ አካባቢ በተለምዶ እግዚአብሔር አብ የሚባለው አካባቢ ነው የምገኘው። ትንሽ ፀሐዩ አደከመኝና ጥላ ቦታ ማረፊያ ቦታ ስፈልግ ይህንን ጎጆ ተመልክቼ ገባሁኝ እረፍት ላደርግ። እዚህ ከፊት ለፊቴ አንድ አጀንዳ ይታየኛል። እስቲ ምንድን ነው ቦታውን ይገልጻል ብዬ ስላሰብኩ እስቲ ልመልከተው። ሀገሬ ጌጤ ናት ሳይሆን እኔ ነኝ የሀገሬ ጌጥ በማለት የተጀመረውን ግብርና ማስቀጠል ይገባል። ጀግኒት ገበሬ እሷ ናት ሴቷ ይላል። ማነች እቺ ጀግኒት ገበሬ?
እኔ ራሴ ነኝ። እኔ ህዝቡ አባላቶች፣ እኔ ራሴ ጀግና ነኝ። ለራሴ ጀግና ነኝ፣ ለህዝቤም ጀግና ነኝ። ለምን ሰርቼ እኔ እሷ ሰራች፣ እሷ ሰራች፣ እሷ ሰራች እየተባለ እየተሽቀዳደምን ሁላችን ስለምንሰራ እኔ ለራሴ ጀግኒቷ ገበሬ። እዚህ ጋር 95 አባል አለን። ከ95 መካከል ሰባት ወንዶች አሉ። ሁሉም ትልቆች እናቶች ናቸው የሚሰሩት እዚህ ቦታ ላይ ያሉት ማለት ነው።
እንኳን ሰላም መጣሽልን እናት፣ አበባሽን ተረክብልን።
አሜን።
አንድ ተፈጥሮ ነው። ከተፈጥሮ አበባ ነው እኛው ከተከልን ላይ ከልማት ቦታ ላይ ያበረከትንልሽ ማለት ነው። ይሄ በተግባር ከየት ጋር እንደመጣ ልናስጎበኝሽ ብለን ነው ማሳችንን ማለት ነው። ወደ ማሳ ነው የምንሄደው አሁን። እሺ።
እንግዲህ ሰፊ ነው ቦታውና ምን ምንድን ነው ያለው? ምንድን ነው እዚህ ላይ የተከላችሁት?
163 አይነቶች አሉ። ከ163 አይነቶች ውስጥ 100ዎቹ ያው የአይን ውበት ማረፊያና የንቦች ምግብ ማለት ነው የሚሆኑት። 63ቱ ግን የምግብ ዋስትና የሚሆን ነው። 63ቱ ስልሽ ምንድነው አሁን ዱባም ጨምረንበታል። እንትን አብኳቶ፣ ማንጎ፣ ካዝምሪንም ብዙ አይነቶች አሉ። የደጋና የወይና ደጋ ፍራፍሬዎች ብዙ አይነቶች አሉ። Apple ወደ 12 አይነት አለ። ከዛን ሲቀጥል ይሄው ይሄ የአይን ማራኪ የሆኑት አበባዎች እነዚህ አሉ። እሱ ውስጥ ደግሞ ስጋ መጥበሻ አለ። ቀጥሎ ቆስጣ አለ፣ ጎመን አለ፣ አበባም አለ። አየሹ በአንድ እቃ ላይ አራት ነገሮችን እንጠቀማለን ማለት ነው። እና ብዙ አይነቶች ነገሮች አሉ እዚህ ውስጥ እና
ንቦችንም እያየሁኝ ነው። ምን ያህል የንብ ቀፎዎች አሉ?
በዘመናዊ ስምንት አለ፣ በባህላዊ ደግሞ ሶስት አለ፣ በሳጠራ ማለት ነው። ይህ ቦታ የቆሻሻ መጣያ ነበረ እና የጅቦች መናኸሪያ ነበረ እና ዛሬ ግን እንደዚህ ጸርቶ አምሮ ተውቦ ስታዩ በጣም ደስ ይላል። ባትበይም ራሱ በቃ ትጠግቢያለሽ። በፊት ማንም የሚገዛን የለም ነበረ። ሰው እንደዚህ ንጹህ ውሃ እንዳለና በንጹህ ውሃ እንደምናለማ አሁን በቃ ያ ሁሉም መጥቶ ይገዙናል። አንቺ ውስጥሽን ካሳመንሽና እሰራለሁ ብለሽ ከሰራሽ ድንጋይ ላይ መስራት ትችያለሽ። አሁን እዚህ ውስጥ የምታዩ ከእንጦጦ ጋራ ላይ ነው የሚመጣ። ከእንጦጦ ጋራ ስር ይመጣና ይኸውልሽ በዛ ጋር ይመጣና በዚች ጋር ወደዚህኛው ይገባል ማለት ነው። ይሄ safety tanker ነው፣ ውሃ ማጠራቀሚያ ነው። ይሄን ውሃ እዚህ ጋር ተጠራቅሞ ይሄ ውሃ እዛ ጋር 60 ሜትር ነው የሚወጣ ዳገት ወደ ላይ ከወጣ በኋላ አራቱ ሮቶቹ የሚሰጡት ለ18 ቧንቧ ነው። እኛ ከምናገረው መሬቷ ብትመሰክር ነው የሚሻለው አይደለ? እና ጥቅም አለው። እየቀነጠስን በፊት በወር አንድ የምንቀነጥሰው አሁን በወር ሁለቴም ሶስቴም መቀንጠስ ትችያለሽ።